አድርሱልኝ፣ አድርሱልኝ። ባጣ ቆይ አይደለንም እኛ፣ አድርሱልኝ። ማለት ጁንታውና ኦነግ ባጣ ቆዮች አይደሉም። አሁን እኔ ለአዲስ አበባ ሙስሊም፣ ለፊንፊኔ ሙስሊም ማስተላለፍ የምፈልገው መልእክት ወላዋይ፣ አሽቋላጭ፣ ሙናፊቅ መሆን ያዋርዳል እንጂ አያስከብርም። ወደደም ጠላም የአዲስ አበባ ሙስሊም ሁለተኛ ዜግነትን ተቀብሎ ይኖራታል። ወደደም ጠላም ሌላም ኃይል ጁንታውን ቢመጣ ኦነግም ቢመጣ፣ ምክንያቱም የአዲስ አበባ ሙስሊም ከመጣ መንግስት ሁሉ አጨብጭቦ አሸርግዶ ሄቦ ብሎ የሚኖር ነው። ህወሓት ሲመጣ ህወሓትን አጨብጭቦ የተቀበለው የአዲስ አበባ ሙስሊም ነው። አይደለም እንዴ? ብልጽግና ሲመጣ ብልጽግናን አጨብጭቦ የተቀበለው የአዲስ አበባ ህዝብ ነው፣ በተለይ ሙስሊሙ። አሁን ዛሬ ጁንታ ይሻለናል የሚል መፈክር ነው ያዳመጥኩት እኔ። ወራዶች ይሻለናል ዛሬ ድረስ ያ እስከ ዛሬ ድረስ ያ ሁሉ ህዝብ ሲያልቅ፣ የትግራይ ህዝብ በግፍ ሲጨፈጨፍ፣ የኦሮሞ ህዝብ በግፍ ሲጨፈጨፍ፣ ጨፍጫፊውን ላለማውገዝ አፋቸው ሎግመው ቁጭ ያሉ ዛሬ እንደ ኃይለኛ ታጋይ የሚያደርጋቸው ኡስታዞችንም ይመለከታል። ኡስታዞች ሆይ፣ ምናልባት በመንደርተኝነት ተለክፋችሁ ከሆነ ራሱ ውጡ። ከዛ ካልወጣችሁ መቼም አትከበሩ። መቼም ያኔ በህወሓት ዘመን ራሱ ከጀርባ ሆኖ ሙስሊሙን ሲበድል የነበረው ዛሬ ከብልጽግና ጀርባ የተሸሸገው አግላይ ጠቅላይ አህዳዊው ኃይል ነው። ህወሓትን ገደል የከተተው ይሄው ኃይል ነው። ከጀርባ ተደብቆ እነ ደመቀ መኮንን ነበሩ እኮ፣ እነ ዳንኤል ክብረት ነበሩ እኮ ያኔ በህወሓት ዘመን፣ በኢህአዲግ ዘመን እነዚሁ ሰዎች ነበሩ። እነዚሁ ሰዎች እኮ ናቸው ወሃቢይ፣ ሻፊይ፣ አነፊይ፣ ቆለጢ እያሉ ሙስሊሙ ሲከፋፍሉ የነበሩት፣ የሙስሊም ምግብ ቤት በዛ እያሉ ሲነዙ የነበሩት በኢህአዲግ ዘመን ነበረ እኮ እነዚህ ዳነ ዳንኤል ክብረት። ኢህአዲግንም ያሳሳቱት፣ ኢህአዲግንም ከሙስሊሙ ማህበረሰብ ጋር ጸብ ውስጥ እንዲገባ ያደረጉት እነዚሁ ጠቅላይ ገዢዎች ናቸው። አሁንም ማስተላለፍ የምፈልገው መልእክት የአዲስ አበባ ሙስሊም ከተራ ወራዳነት ውጣ። ወራዳ ሊከበር አይችልም። ወራዳ ሊከበር አይችልም። ደግሜ እነግርሃለሁ። አዎ፣ ወራዳ ከሆንክ ማንም አያከብርህም። እኔ እንዳከብር ትፈልጋለህ። አፍላፊ ታወራለህ ትለኛለህ። ያሽቋለትክለት ብልጽግና ራሱ አያከብርህም። አይደለም እኔ ያሽቋለትክለት እጅህን በደረት አድርገህ ሰራዊቱን የሸኘህለት ብልጽግና ራሱ አያከብርህም። አሁንም ቢሆን የአዲስ አበባ ሙስሊም ልክ እንደ ኦሮሞ ሙስሊም፣ እንደ ትግራዩ ሙስሊም፣ እንደ አፋሩ ሙስሊም፣ እንደ ገጠሩ ሙስሊም ወጥሮ መታገል እስካልጀመረ ድረስ፣ ብልጽግና በሚገባው ቋንቋ ማናገር እስካልጀመረ ድረስ መቼም ቢሆን ሊከበር አይችልም። አሽቋላጭ አሽቋላጭ ነው። ባንዳ ባንዳ ነው። ይህ ባንዳነት ነው። ዛሬ ይሻለኛል ያልከው ጁንታ ላይ ክህደት ፈጽመህ ብልጽግና ነግዘህ እጅህን በደረት አድርገህ ጦር ስትሸኝ ያ እጅህን በደረት አድርገህ የሸኘኸው ጦር ትግራይ ሄዶ እናቶችን ሲደፍር፣ እህቶችን ሲደፍር፣ አዛውንትን ሲገድል፣ ወጣቶችን ሲረሽን ነበር። ዛሬ አንተ ምን ተወረወረብኝ፣ የጭስ ቦምብ ተወረወረብኝ ብለህ ታለቃቅሳለህ። የኦሮሞ ወጣት በዚሁ ስርዓት ግንባሩ ነው የተበሳው። የትግራይ ወጣት፣ የትግራይ እናቶች በዚሁ አውሬ ስርዓት ነው። አንተ መርቀህ አንተ እጅን በደረት አድርገህ በሸኘኸው አራዊት ተደፍረዋል። ጭንቅላታቸው ተበስቷል። ጁንታው ይሻለኛል። ጁንታው ባጣ ቆይ አይደለም። ጁንታው አማራጭ አይደለም። ከእንግዲህ በኋላ ጁንታው ሚኖረውም ሚሞተውም ለትግራይ ህዝብ እንጂ ለአንተ አሽቋላጭ አይደለም። አይቶሃል፣ አውቆሃል። አይቶሃል፣ አውቆሃል። አዎ መከበር ይፈልጋለሁ ካልክ ልክ እንደ ጁንታው ወይም ጁንታ ሁንና ተቀላቅለህ መሳሪያ አንሳ፣ ወይ ኦነግ ሆነ ተቀላቅለህ በአጠቃላይ ግን አዲስ አበባ የምትኖሩ ኦሮሞ ሙስሊሞች ማለት ነው፣ ምንም አማራጭ የላችሁም። ወንድማችሁን ወቦን ተቀላቀሉ። ምንም ሁለተኛ ዜጋ ሆኜ እኖራለሁ ካልክ እዛው ቁጭ ብለህ አለቃቅስ። እኔ የሚያስጠላኝ ምን እንደሆነ ታውቃላችሁ? እዚህ ፌስቡክ ውስጥ ፌስቡክ ላይ እየወጣችሁ የምታደነቁሩን ነገር፣ እኛ የሃይማኖት ጥያቄ የሃይማኖት ፖለቲካ አይመለከተንም። የሃይማኖት ፖለቲካ ውስጥ እንድንገባ አትገፋፉን። አዎ አትገፋፉን፣ አትገፋፉን። አሽቋለጣችሁ፣ አጨበጨባችሁ፣ ካዳችሁ። ስንቱን ነው የካዳችሁት? ስንቱን ነው የካዳችሁት? ዛሬ እንኳን አደባባይ ወጥታችሁ ጁንታው ይሻለኛል ባለው ምላሳችሁ እቤት ገብታችሁ በፌስቡካችሁ የምትጽፉት እናንተ ደደቦች በፌስቡካችሁ የምትጽፉት የብልጽግናን ወደፊት መቀጠል ነው፣ ሌላ ነገር አይደለም። ብልጽግናን እንዴት support እናድርግ ነው፣ ሌላ ነገር አይደለም። አንዳንድ ደንቆሮዎች አሉ። ብልጽግና ፓርቲን በምርጫ ካርዳችን እንቅጣው የሚሉ ደንቆሮ የሙስሊም ምሁሮች አሉ። አንድ ጥያቄ ልጠይቃችሁ። በሰላም ማፍጠር እፈልጋለሁ ብለህ ያልፈቀደልህ ብልጽግና ድምፅህን አክብሮ ለመረጥከው ኃይል ስልጣን ይሰጥልኛል ብለህ ካሰብክ ደደብ ነህ፣ ደንቆሮ ነህ፣ አህያ ነህ። እናንተ እስክትበስሉ እኛ ተቃጠልን። እናንተ ጥሬዎች ተረሳችሁ እንዴ? ኦሮሞ ሲጨፈጨፍ ኦነግ ነው እያላችሁ እንዳላጨበጨባችሁ፣ ኦሮሞ ወደ አዲስ አበባ ወደ ቀዬው ሲገባ ኦነግን ሊቀበል ድንጋይ ይዛችሁ አጠና ይዛችሁ የተከላከላችሁ፣ ከኦርቶ አማራ ጋር ቂጥ ስትላላሱ የነበራችሁ፣ ኦርቶ አማራ እኮ ለኦርቶዶክሳውያን ራሱ የማይመች ደንቆሮ ማህበር ነው። ደንቆሮ ማህበር ነው። ኦርቶዶክሳውያን ትግራዋይን አኝኮ የበላ ደንቆሮ ማህበር ነው። ከዛ ጋር ቂጥ ስትላላስ ከርመህ ዛሬ ወጥተህ ያዙኝ ልቀቁኝ ብትል ሰሚ የለህም። ባይሆን መንገድህን ምረጥ። የአዲስ አበባ ሙስሊም መንገድህን ምረጥ። እናንተ አውራሪሶች ማን ያልካዳችሁት አለ? ማን ያልካዳችሁት አለ? ወያኔ በወንበሩ ላይ ያለ ወያኔ መላክ ነው እያላችሁ ከርማችሁ ብልጽግና በመጣ ቅስፈት ወያኔን ጁንታ ነው ያላችሁ፣ ወያኔ ላይ የታወጀውን ጦርነት እጃችሁን በደረታችሁ አድርጋችሁ መርቃችሁ የሸኛችሁ ደናቁርት የአዲስ አበባ ሙስሊሞች፣ የአዲስ አበባ ሰፋሪዎች ዛሬ ምን ይሁን ነው የምትሉት? የረከሳችሁት ራሳችሁ፣ የተዋረዳችሁት ራሳችሁ፣ ራሳችሁን ያዋረዳችሁት ራሳችሁ። የአዲስ አበባ ሙስሊም አይደለም እኔ ላከብረህ፣ አይደለም እኔ በክብር ቋንቋ ላናግርህ፣ ያሽቋለትክለት ያሽቃበትክለት ብልጽግና ራሱ በጭስ ቦምብ ነው የሚያናግርህ። በጭስ ቦምብ። ብልጽግና ማለት እኮ ሙጂብ አሚኖ ነው። ሙጂብ አሚኖ እኮ ነው የአብይ አህመድን ፎቶ profile አድርጎ የሙስሊሞችን መጮቀን የሚዘክር፣ ሙስሊሞችን ንቁ የሚል ደንቆሮ። አብይን profile አስራ አብይን support እያደረግ፣ አብይ ማለት ዲያቆን ዳንኤል ክብረት ነው። ዲያቆን ዳንኤል ክብረት ማለት አብይ ነው። ዲያቆን ዳንኤል ክብረትን ብቻ ጠልቶ አብይን መውደድ አይቻልም ብለን በተደጋጋሚ ነገርናችሁ። አምቢ አንሰማም አላችሁ። ካልሰማችሁ በጭስ ቦምብ ያናግራችኋላ። እኔ የሚያሳዝነኝ በእናንተ ልፍስፍስነት፣ በእናንተ ደንቆሮነት፣ በእናንተ ክህደት፣ በእናንተ ደካማነት መላው የኢትዮጵያ ማህበረሰብ አንገት እየደፋ ነው። በአዲስ አበባ ሙስሊሞች ድንቁርና የተነሳ ሁለተኛ ዜግነትን ብቻ አይደለም ቂጣችሁን አፈንድዳችሁ ትሰጣላችሁ ልትበዱ። እየነገርኩ ነው። የመጣን መንግስት አጨብጭበ የምትቀበል የአዲስ አበባ ሙስሊም፣ ኦሮሞን እንደ አውሬ የምትቆጥር፣ ተጋሩን እንደ አውሬ የምትቆጥር፣ ተጋሩን በጅምላ ሌባ፣ ዘራፊ፣ አውሬ ብለህ የፈረጅክ የአዲስ አበባ ሙስሊም በጭስ ቦምብ ቢያናግሩ አይግረም። ጁንታ ይሻለኛል። ኧረ እባክህ ጁንታ ባጣ ቆይ ነው እንዴ? እኔ በአሁን አንዳንዶች ትመጡና በጨዋነት አታወራም እንዴ? ጨዋነት አይገባህም። በጨዋነት አይገባህም። ሲጀመር ሪፖርት አድርግ፣ ሪፖርት አድርግ። እኔ እነግርሃለሁ፣ ሪፖርት አድርግ። ሪፖርት ነው የምታደርገው፣ ሌላ ነገር አታደርግም። ወራዳ አህመዲን ጀበል ወራዳ፣ አህመዲን ጀበል ወራዳ ባይሆን ኖሮ ዓለም አንቅሮ የተፋውን ምርጫ እውቅና ለመስጠት እወዳደራለሁ ብሎ ባልተነሳ ነበር። የሙስሊሙ ማህበረሰብ አንቂዎች ነን የሚሉ ደናቁርት ምሁራን ለሙስሊሙ ማህበረሰብ ካርድ አውጣ፣ በካርድህ የሚጠቅምህን ምረጥ ብለው ባልቀሰቀሱ ነበረ። ዓለም እውቅና የነፈገውን ምርጫ እውቅና ባልሰጡት ነበረ። ደንቆሮ ሳትነቁ እኛን ንቁ አትበሉን። እኔ በጣም የሚያሳዝነኝ ከእናንተ እኩል ኢትዮጵያዊ ሙስሊም መባሌ ነው። ወላሂ ሱመ ወላሂ ሱመ ወላሂ ኢትዮጵያን አንቅሬ ከተፋዋት ቆየው። እኔ ኢትዮጵያዊ ከመባል ጁንታዊ፣ ኦነጋዊ ወይም ደግሞ እነ ጁንታ እነ ኦነግ የገቡበት ገደል መግባት እፈልጋለሁ። ገደልም ይሁን ጉድጓድም ይሁን የትም ቤርሙዳም ይግቡ እዛ መግባት እፈልጋለሁ። እኔ ከልፍስፍስ ማህበረሰብ አባል ሆኜ መኖር አልፈልግም። አልገባችሁም? አሁንም ንዴቴ፣ ብስጭቴ፣ ቁጭቴ ምን እንደሆነ አልገባችሁም? የትግራይን እናቶች እግር ይዛችሁ ያስደፈራችሁ የአዲስ አበባ ሙስሊሞች ረመዳኑ ለእናንተ መቅቡል አይሆንላችሁም። እመኑኝ፣ እመኑኝ። በየፌስቡኮቻችሁ በየማህበሩ የትግራይ እናቶችን የሚደፍሩ፣ የኦሮሞ ወጣቶችን ግንባር ግንባር የሚበሱ፣ ጀዋርን ያሰሩ፣ በቀለን ያሰቃዩ ኃይሎችን በቻላችሁት አቅም support ስታደርጉ የከረማችሁ የአዲስ አበባ ሙስሊሞች አላህም ረመዳናችሁን አይቀበላችሁም። ምክንያቱም ረመዳን ማለት ኃጢአት ሳትሰራ የምትጾመው፣ ኃጢአት እየሰራ ጾም። ኃጢአት በእጅ ብቻ አይደለም የሚሰራው፣ በአይን ይሰራል፣ በጆሮ ይሰራል፣ በምላስ ይሰራል፣ በምላስ ይሰራል። እኔ ኃጢአትህን ነው የምነግርህ። የአዲስ አበባ ሙስሊም ነገ ወቦ አዲስ አበባን ቢቆጣጠር ቂጥህን አፈንድደህ የምትሰጥ ጀዝባ ነህ። እኔ አልቀበልም። እኔ እኮ ልንገርህ፣ ወቦን ዛሬ እኮ ነው support ማድረገው። ወያኔን ዛሬ እኮ ነው support ማድረገው። ወላሂ ስልጣን የያዙ ቀን አንተ ቂጥህን አፈንድደህ ፓንትህን አውልቀህ ግቡ ተጫወቱበት የምትል ደንቆሮ ስትሆን፣ እኔ ግን እንከን እንከናቸውን እየፈለግኩ መናገር የምጀምር ሰው ነው የምሆነው። የዛኔ እንገናኛለን። አይቀርም ደግሞ ወቦ አሸንፎ ኦሮሚያን ነፃ ማውጣቱ አይቀርም። ትህነግ አሸንፎ ትግራይን ነፃ ማውጣቱ አይቀርም። የዛኔ ስድብ ታሪካችሁ ነው። ከስድብ ውጪ ምን እንበላችሁ? እንመርቃችሁ። ደንቆሮች ናችሁ እኮ ነው እያልናችሁ ያለ ነው። እንመርቃችሁ ወይ የአዲስ አበባ ሙስሊሞች፣ በሙስሊሞች ላይ የተነዛ የጥላቻ ንግግር የሚልም አይጠፋም እኮ። I am Muslim፣ ግን እንደ አዲስ አበባ ሙስሊም አይነት ሙስሊም አይደለሁም። እኔ ጠንካራ፣ በመብቴ የማልደራደር፣ መብቴን ሊጨፈልቅ የሚያሴር ጠንጋራውን እንኳን የማውቅ፣ አንተ በተለያየ አቅጣጫ ያለ ብልጽግናን የምትደግፍ ዛሬ ነው የምታኮርፈው። ዛሬ ወላሂ ሱመ ወላሂ ዛሬ አኩርፈው የፖሰቷቸውን ፖስቶች ነገ ያነሷታል። ከዛም በኋላ እንደ ቀድሞው ለብልጽግና ማሽቋለጣቸውን ይጀምራሉ። ሁሌም አዲስ አበባን የገጠር ሰዎች ሞተው ነው ነፃ የሚያወጧት። ሁሌም ከደርግ ነፃ ያወጧት ገጠሬው ኦሮሞ ሞቶ ነው። ገጠሬው ትግራዋይ ሞቶ ነው። ገጠሬው ህዝቦች ሞተው ነው አዲስ አበባን ከደርግ ነፃ ያወጧት። የኢህአዴግንም ስርዓት ገጠሬው ኦሮሞ ሞቶ ነው ይሄንን አውሬ ስርዓት የቀየረው፣ ተክዶ ማለት ነው። አሁንም ማለት የምፈልገው የአዲስ አበባ ሙስሊም ትልቁ አሸባሪ አንተ ነህ የምትሉኝ አላችሁ። አሸባሪ ብሎ ማለት እኩልነትን የማይቀበል እሱ ነው አሸባሪ። እኔ ከየትኛውም አካል ሀታ ከብልጽግናዎች ራሱ እኩል ነኝ ብዬ አምናለሁ። ብልጽግናዎችን እንደ ሰው ባልቆጥራቸውም እኩል ነኝ ብዬ አምናለሁ። እናንተ እኮ ደናቁርቶች ምን ማለት ነው?
ምን ማለት ነው? እውነቴን ነው የምላችሁ። ይቅርታ አድርጉልኝ። እኔ የትኛውንም ፍርድ ስሰጥ ህሊናዬ ካመነበት ያንን ፍርድ እሰጣለሁ። ሙስሊሞች የተዋረዱት በክርስቲያኖች አይደለም፣ በራሳቸው ነው። ሙስሊሞች የተዋረዱት በብልጽግና አይደለም፣ በራሳቸው ነው። የአዲስ አበባ ሙስሊሞችን ነው ምለው። ከዛ በተረፈ አዲስ አበባ ውስጥ የሚኖር ጁንታዊና ኦነጋዊ የወንድሞቹን ራዕይ ተከትሎ በዛ መንገድ መሄድ አለበት ብዬ አምናለሁ። ከዛ ውጭ ያለው እንደነ ሙጂብ አሚኑ አይነቶቹ ምናምን ምናምን ላንቃህ ይሉኛል። አቦ ላንቃችሁ ላይ ቆለጤ ልክተትባችሁ። አቦ እኔ ልታነቃ አንተ የአብይን ፎቶ profile አስረ ሙስሊሙ መበደሉን ለእኔ ልትነግረኝ አንተ የሙስሊሙ በዳይ ማን እንደሆነ አውቃለሁ። ማን እንደሆነ አውቃለሁ። እኔ እውነቴን ነው የምላችሁ፣ በተደጋጋሚ ተናግሬያለሁ። አህመዲን ጀበል እንዲታሰር እፈልጋለሁ። ወላሂ እንደምንም ጸሎቴ ሲመሽም ሲነጋም አህመዲን ጀበል እንዲታሰር ነው። ምክንያቱም አህመዲን ጀበል ያጠመማቸው ብዙ ሙስሊሞች አሉ። አህመዲን ጀበል ብልጽግናን በግልጽ አብይ አህመድ ብሎ በግልጽ አይናገርም። ሁሌ ዙሪያ ጥምጥም ነው የሚሄደው። ሁሌ አማራ አማራዎቹን እየለቀመ ነው የሚተቸው። ሁሌ ዙሪያ ጥምጥም አንቅ። እኔ አህመዲን ጀበል የታሰረ ቀን እነማን ሊነሱ እንደሚችሉ ስለማውቅ አህመዲን ቢታሰርም ቢገደልም ደንታው የለኝም። የመላው ኢትዮጵያውያንን አስሮ የያዘው እሱ ራሱ ነው። መላው ኢትዮጵያውያንን በተለይ ሙስሊሞችን ድምፃችን ይሰማ አቀንቃኝ የሚባል እና አቡበክር አህመድ ጸጉር ምናምን ጸጉሬ ጨገሬ ላይ ራሱ ይሄን የሚያክል ጸጉር አበቅላለሁ። ምን አገባህ አንተ? ምን አገባህ? ስለ ጸጉሬ ታወራለህ እንዴ አንተ? ሱሪህን እያወለቅ በመጣ መንግስት ሁሉ የምትነፋ ደንቆሮ ቡሽቲ፣ ስለ እኔ ጸጉር አታውራ። ጁንታ ይሻለኛል ይላሉ እንዴ? ጁንታ ባንጣ ባጣ ቆይ ነው እንዴ? አላህ ይዝጋ ይላል። አላህ ይዝጋችሁ እናንተን አሽቋላጮች፣ ካጆች፣ ክህደት በክህደት የተሞላችሁ። አቤት አቤት ስታጨበጭቡ፣ አቤት ስታጨበጭቡ ምትክዱ አይመስልም እኮ። ነገም እኮ ህወሓት ሲመጣ ብልጽግናን ክዳችሁ ብልጽግናን ጁንታ ብላችሁ ህወሓትን መላክ ትላላችሁ። ክህደታችሁ ክህደት አይደለም። በአጠቃላይ የአዲስ አበባ ሙስሊም የተዋረደው በራሱና በራሱ ምክንያት ብቻ ነው። ወራዳ ስለሆነ መዋረድ ሲያንሰው ነው። ሲጀመር እኔ አሁን እምላለሁ አይደለም እኔ በክብር ቋንቋ እንዳወራችሁ ትፈልጋላችሁ። እኔ በብልግና ነው ማወራችሁ፣ ግዴላችሁ አይደለም። እኔ ያሽቆለጣችሁለት ብልጽግና ራሱ በክብር አያናግራችሁ፣ በቦምብ ጭስ ነው የሚያናግራችሁ። ምክር ስጠን ካላችሁኝ ከእንግዲህ በኋላ ወጥታችሁ ላኢላሃ ኢለላህ አላሁ አክበር ላኢላሃ ኢለላህ እያላችሁ አደባባይ ወጥታችሁ ቤት ስትገቡ ደግሞ በፌስቡክ ብልጽግናችን አሳዳጊያችን፣ ብልጽግናችን መንገዳችን ምናምን ብላችሁ እንዳትፖስቱ። ከእንግዲህ በኋላ እውነት የመታገል ሞራል ካላችሁ ኦሮሞ የሆናችሁ የአዲስ አበባ ሙስሊሞች ሂዱና ኦነግን ተቀላቀሉ። ኦሮሞ የሆናችሁ፣ ተጋሩ የሆናችሁ የአዲስ አበባ ሙስሊሞች ጁንታውን ተቀላቀሉ። አለቀ። ከዛ ውጪ ወላሂ ኦርቶ ማራ ባናት ይተክልሃል። ባናት ነው የሚተክልህ። ባናት ነው የሚተክልህ። ባናት እየነገርኩ ነው። ቂጣቸውን ስትልስ የኦሮሞ ሙስሊም ሲጨፈጨፍ፣ የኦሮሞ ክርስቲያን ሲጨፈጨፍ፣ የኦሮሞ ዋቄ ፈታ ሲጨፈጨፍ፣ ወጣቶቹ ኦሮሞዎቹ ልብ ቢኖር ብታስብ ብታስተውል አካሎችህ ነበሩ። አዲስ አበባ የምትኖር አሽቋላጭ ክርስቲያን ኦሮሞ ኮንክ እዛ ጋር እየሞተው ክርስቲያን ኦሮሞ ነው። ሙስሊም ኦሮሞ ኮንክ እዛ ጋር እየሞተው ሙስሊም ኦሮሞ ነው። ዋቄ ፈታ ኮንክ እዛ ጋር እየሞተ ያለ ዋቄ ፈታ ኦሮሞ ነው። በትግራይ በኩል ሲያላችሁ ወንድሞቻችሁን የበላችሁ፣ ያስጨፈጨፋችሁ፣ ጨፍጫፊውን የደገፋችሁ አውሬዎች ናችሁ። ለማንኛውም ሰላማችሁ ይብዛ። እኔ ያው ቦርኮ ነኝ። በክብር ቋንቋ አላወራችሁም፣ ክብር ስለማይገባችሁ። ክብር ለሚገባው በክብር ቋንቋ አናግራለሁ። ሰላም ናችኋ? አስተያየት መስጠት የሚፈልግ አለ መሰለኝ። አስተያየት መስጠት የሚፈልግ አለ መሰለኝ። መግባት ይችላል። እንትን ልኬለታለሁ።
ጁንታው ይሻለኛል ይላሉ እንዴ? ሸይጣን ጁንታ ያርጋችሁ። ምድረ ሌባ፣ ምድረ አጭበርባሪ፣ ምድረ ወስላታ። አሁን ይሄ ሰውዬ እኚህ ይላል። አሁን 10 ጊዜ post እያደረገ ኡስታዝ ካሚል ሸምሱ ይባላል። ዓለም ውድቅ ያደረገውን የብልጽግናን ምርጫ እውቅና ሰጥቶ እወዳደራለሁ ያለ ሰው ነው ይሄ። አሁን 24 ሰዓት ይፖስትብኛል። እውነት ታጋይ ከሆነ ዓለም ውድቅ ያደረገውን ምርጫ ውድቅ ማድረግ አለበት። ህዝበ ሙስሊሙ በነቂስ ወጥቶ የምርጫ ካርዱን መውሰድ አለበት። የምርጫ ካርድ እንዲወሰድ ይፈልጋል ብልጽግና። ውጤት አያስጨንቀውም። ውጤት አያስጨንቀውም። ውጤት ይገለብጣል። ካርድ ግን እንዲወሰድለት ይፈልግ። Ignore አድርጉት ምርጫውን ብለን ስንል እነዚህ ምርጫ ካርዱን ውሰዱ እያሉ ይሰብካሉ። የሙስሊሙ በምርጫ ካርዳችሁ ቅጡት ብልጽግናን። ሀይ፣ አደባባይ ወጥተህ ልታፈጥር ያልፈቀደልህ ብልጽግና በምርጫ ካርድ ቀጥተኸው ስልጣን ለቆልህ ሊወርድ ነው። ምን አይነት ድንቁርና ነው የተጠናወታችሁ? በአላህ። Shame ነው፣ በጣም shame።